የቻናሌ ቤተሰቦች፣ እኔ ጋር ሁሉ መልካም፣ በያላችሁበት የዓለም ዳርቻ የፈጣሪ ጥበቃ አይለያችሁ እያልኩኝ እንዲሁም like፣ share፣ comment የምታደርጉ ወንድሞቼ እያደረጋችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። እንዲሁም ለቻናሌ ይህን ቪዲዮ በአጋጣሚ የምታዩት ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቪዲዮን ደግሞ like፣ share በማድረግ አበረታቱ፣ ቤተሰብ ሁኑኝ እላለሁ ማለት ነው። ዛሬ ቆንጆ የሆነ የፀጉር ማስክ አሰራር ነው ይዤላችሁ የመጣሁት። ለሁላችንም ለማንኛውም የፀጉር አይነት የሚሆን ማስክ ነው። እንደምታዩት ማስኩን የምናዘጋጀው ከሁለት ከሶስት ነገሮች ነው የምናዘጋጀው ማለት ነው። እሱ የመጀመሪያው ዋነኛው ግን ድንች ነው። እንደምታዩት አንድ ድንች አለኝ። እሱን ልጬ grounded አድርገዋለሁኝ ማለት ነው። በዚህ በምታዩት መልኩ በዚህ መልኩ ground እያረኩት ነው ማለት ነው። በጣም ቆንጆ ማስክ ነው። በጣም እኔ ፀጉሬን የለወጠልኝ ነው። ቪዲዮውን እስከ መጨረሻው ካያችሁት ከአሰራሩ እስከ አጠቃቀሙ በጣም ቀላልና ጊዜ የማይፈጅ እንዲሁም በቀላሉ ቤታችን ውስጥ በምናገኘው ነገር ማለት ነው። ድንች እንግዲህ ለምግብነት እጅግ በጣም እንወደዋለን፣ እንመገበዋለን። Fry አድርገንም ቀቅለንም ወጥ ሰርተንም እንዲሁ ከማንኛውም ከ vegetable ጋር ሰርተንም እንመገበዋለን። እንዲሁ ደግሞ ለውበት ለማስክ በጣም ለፀጉርም ለ face ም በጣም አሪፍ ነው። ዛሬ የማሳያችሁ ግን ለፀጉራችን ነው ማለት ነው። በዚህ መልኩ ፈቅፍቄ ከጨረስኩኝ በኋላ ማለት ነው ድንቹን አንድ ከ10 እስከ 15 ደቂቃ እሳት ላይ አንድ የሻይ ብርጭቆ ውሃ ጨምሬ እጥደዋለሁኝ ማለት ነው። እሱንም የእሳት መጠናችንን ማለት ነው በጣም እንትን ሳንል በትንሽ የእሳቱን መጠን ቀንሰን ማለት ነው እናንተከትከዋለን ከ10 እስከ 15 ደቂቃ ማለት ነው። በዚህ መልኩ አዘጋጅቻለሁ። እንግዲህ እሳት ላይ እጨምረዋለሁኝ ድስቴ ላይ ማለት ነው። ይሄንን እስከ 10 ደቂቃ ድረስ ነው፣ ከ10 እስከ 15 ደቂቃ ነው የምናበስለው ማለት ነው። ድንቹን ክሬም እስኪሆንልን ድረስ ማማሰል አለብን፣ ድስታችን እንዳይዝብን ማለት ነው። እስከምናወጣው ድረስ ማለት ነው። ክሬም እስከሚሆን ድረስ እናማስላለን። እጃችን ስራ መፍታት የለበትም እንዳይዝብን ማለት ነው። የእሳት መጠናችንን ደግሞ less ማድረግ አለብን፣ lower አድርጉት ማለት ነው። በጣም high ከሆነ እንትን እንዳይልብን ማለት ነው። በዚህ መልኩ እንትን እያልኩት ነው ማለት ነው። Already ክሬም ሆኖልናል ማለት ነው። አያችሁት? እንደዚህ ነው። እኔ 15 ደቂቃ ነው በዚህ መልኩ እንትን ያልኩት ማለት ነው። ያበሰልኩት እሳት ላይ ማለት ነው። 15 ደቂቃ ከእሳት ላይ ጥዳችሁ ካቆያችሁት በኋላ እስኪቀዘቅዝላችሁ ራሱ ከ15 ደቂቃ በኋላ አውጥታችሁ ከእሳት ላይ አውጥታችሁ ማለት ነው ማቀዝቀዝ አለባችሁ። ሌሎች ነገሮችን ከመጨመራችን በፊት ማለት ነው፣ እንዳያቃጥላችሁ ማለት ነው። እንግዲህ ድንች በጣም በርካታ ብዙ ጥቅምም አለው። በውስጡም እንግዲህ ድንች ብዙ ነገሮችን ይይዛል ማለት ነው። እሱም በውስጡ ቫይታሚን ሲ አለው። ቫይታሚን ሲ ያለው ድንች ማለት ነው። Iron፣ zinc፣ phosphate እነዚህን ነገሮች እናገኛለን ማለት ነው። ድንች በጣም እንግዲህ ለውበት፣ ለ face፣ ለፀጉር እንጠቀመዋለን። ለምግብነት ደግሞ እንግዲህ በተለያየ መልኩ fry አድርገን እንመገበዋለን። እንዲሁም በቀቅለን እንዲሁም ከ vegetable ጋር ሰርተን ማለት ነው። በጣም እጅግ በጣም ለፀጉር ደግሞ ለፀጉር root ደግሞ ይሄ ነው የማይባል በርካታ ጥቅም አለው። ካቀዘቀዝን በኋላ ድንቻችን ማለት ነው በ blender እንፈጨዋለን ማለት ነው ውዶችዬ። በ blender እንፈጨዋለን። ምክንያቱም እሱን የምፈቀፍቅ ሁሉም ground ስለማይሆንልኝ piece ሊኖረው ስለሚችል በደንብ ground እንዲሆን ክሬሙ ወጥ የሆነ ክሬም እንዲሆን፣ አንዱ ground ሳይሆን አንዱ ደግሞ እንደዛ እንዳይሆን በ blender በዚህ መልኩ ground አድርጌ ጨረስኩኝ ማለት ነው። Strain ማድረግ አለብን ማለት ነው። እናጣራዋለን ማለት ነው። እንደምታዩት እንግዲህ እኔ የተጠቀምኩት እንደዚህ ነጭ ጨርቅ ተጠቅሜያለሁ ማለት ነው። እናንተም እንዲሁ በምታገኙት በዚህ መልኩ ብታደርጉት አሪፍ ነው ማለት ነው። እና ጨምርና squeeze አደርገዋለሁ ማለት ነው። ክሬሙን ground ያልሆነ ሊኖረው piece ሊኖረው ስለሚችል ማለት ነው። በኋላ ፀጉራችን ላይ apply ስናደርግ እንዳያስቸግረን በሚል ማለት ነው። በዚህ መልኩ ትጨምቁታላችሁ፣ squeeze ታደርጉታላችሁ ማለት ነው። ድንቹን አያችሁት? በጣም የሚያምር ክሬም ከሆነ ሲታይ ራሱ እንዴት እንደሚያምር ስማም እና በጣም ነው የሚያምረው ውዶችዬ። በዚህ መልኩ እንደዚህ ታዘጋጃላችሁ ማለት ነው።
እና ድንች በጣም ለፀጉራችን፣ በጣም ለፀጉሮቻችን ሴል ማለት ነው ምግብ ነው ማለት ይቻላል። በጣም አሪፍ ነው፣ በጣም ማለት ነው። ፀጉራችን እድገቱ እንዲጨምር እንዲሁም loose ማድረጉን ራሱ ያቆማል ማለት ነው። ፀጉራችሁ የሚረግፍ የሚበጣጠስባችሁ ካላችሁ እውነት የፀጉሮቻችን ሴል በጣም ለፀጉሮቻችን ሴል ምግብ ነው ነው የምላችሁ። እውነት ነው የምላችሁ። እኔ በጣም ነው የምጠቀመው፣ እጠቀመዋለሁ። በሳምንት ሁለት ጊዜ ነው የምጠቀመው። በሳምንት ሁለት ጊዜ ደግሞ ይህንን ማስክ ፀጉራችሁ ላይ apply ብታደርጉ ፀጉራችሁ በጣም regrow ነው የሚያደርገው፣ ራሱ የተበጣጠሰው ፀጉር ማለት ነው። በጣም አሪፍ ነው። ፀጉራችን stretch ነው የሚያደርገው። በቃ stimulate ያደርገዋል የፀጉሮቻችን ሴል ማለት ነው፣ ስሮቹን ማለት ነው። ጠንካራ የሆነ shiny የሆነ ፀጉር ነው የሚኖረን። እና ምንድን ነው የተጠቀምኩት? 1 tablespoon corn starch ተጠቅሜያለሁ፣ የበቆሎ ዱቄት ማለት ነው። እሱ ደግሞ በጣም ይሄ corn starch የምንለው ለፀጉራችን በጣም ፀጉራችን strong እና soft smooth እንዲሆን ያደርገዋል ማለት ነው። እንዲሁም ፀጉራችን በጣም straight የሆነ ፀጉር እንዲኖረን፣ ፀጉራችን በጣም ያማረ straight የሆነ ፀጉር፣ ልስልስ ያለ ፀጉር፣ ጠንካራ ፀጉር እንዲኖረን ያደርጋል ማለት ነው። ይሄ proof የሆነ ነው የምነግራችሁ። እኔ እንትን ብዬ አይደለም የምነግራችሁ ይሄን ነገር ማለት ነው። Proof የሆነ እኔ አንብቤ ነው ማለት ነው። ራሴ ላይ apply ላደርግ ወስኜ ራሴ ላይ apply አድርጌ ሞክሬ ወደ እናንተ ደግሞ ይጠቅማችኋል እና የፀጉሬን በጣም ለውጦልኛል። የፀጉሬ ምግብ ነው ይሄ ማስክ እና ሌሎች እህቶችስ ቢጠቀሙበት ብዬ ስላሰብኩ ነው ይዤላችሁ የመጣሁት ማለት ነው። በዚህ መልኩ ክሬሙን አዘጋጅተን ከጨረስን በኋላ እኔ በዚህ አስቀምጬው ነው ማለት ነው። እንትን ለማለት እኔ ተጠቅሜ እስከ ሳምንት ብታስቀምጡት ፍሪጅ ውስጥ ችግር የለውም ማለት ነው። በሳምንት ሁለት ጊዜ ነው እኔ ይሄንን ከፀጉሬ ላይ apply የማደርገው። ፀጉሬ እንደምታዩት በጣም አሪፍ ነው። ከድሮ ከማውቀው ከኔ ፀጉሬ ይሄንን ሌሎችም rosemary እንደዚህ ብዙ ማስኮች እጠቀማለሁ ቤት ውስጥ homemade የሆኑ ማለት ነው። እና ፀጉሬን በጣም እኔ እንጃ ምን ብዬ ልንገራችሁ፣ በጣም ነው ቆንጆ ቆንጆ ነው ያደረገልኝ ማለት ነው። ልስልስ ብሎ እንደው ሻወር እንኳን ከታጠብኩበት በኋላ እንኳን ፀጉሬ በቃ straight ነው የሚሆነው እና በጣም ነው የሚያምረው። ይሄንን በዚህ መልኩ እንትን ካልን በኋላ የምንጨምርበት ይኖራል። Olive oil እና rosemary oil ነው የጨመርኩት ማለት ነው። እኔ እሱ rosemary እንግዲህ በውስጡ በርካታ ነገሮች አለው። እንደምታዩት rosemary oil 1 የሻይ ማንኪያ rosemary oil ነው የምጨምረው ማለት ነው ውዶችዬ። Rosemary በውስጡ antioxidant ነው፣ anti inflammatory ነው፣ anti microbial ጸረ ተዋሲያን property ን እሱን ጸረ ተዋሲያን ይከላከልልናል ማለት ነው። Again ፀጉራችን grow እንዲያደርግ regrow እንዲያደርግልን እሱንም ያግዘናል ማለት ነው። እንዲሁም dandruff ያለብን ፎረፎር የምንለው ማለት ነው፣ እሱን ያጠፋልናል ማለት ነው። ሌላው ቆዳችን dry እንዳይሆን እንዲሁም itchy ይሄ ማሳከክ እሱን ያስወግድልናል። ሌላ የጨመርኩበት የምጨምረው ደግሞ olive oil ነው። የወይራ ዘይት ደግሞ የሾርባ ማንኪያ፣ 1 የሾርባ ማንኪያ olive oil ጨምሬበታለሁ ማለት ነው። እንግዲህ olive oil ከምግብነት ባለፈ በጣም በውስጡ በ fatty acid የበለጸገ ነው። እንዲሁም antioxidant ነው። ፀጉራችን በጣም faster የሆነ grow እንዲያደርግ፣ በፍጥነት ፀጉራችን እንዲያድግ፣ እንዲሁም ፀጉራችን straight እንዲሆን፣ እንዲሁም ጭንቅላታችን በፀጉሮቻችን ሴል ባክቴሪያ ካሉ እሱን ራሱ reduce ያደርግልናል እና ፀጉራችን ጠንካራ strong እና thick እንዲሆን ያደርገዋል ማለት ነው። እንዲሁም smooth የሆነ ፀጉር፣ shiny የሆነ የሚያንጸባርቅ ወዛማ የሆነ ቆንጆ የሆነ ማራኪ የሆነ ፀጉር እንዲኖረን ያደርጋል ማለት ነው። ስለዚህ ማለት ነው እነዚህን እኔ የተጠቀምኩት እንግዲህ አራቱን ውህዶች ማለት ነው። በጣም በዋናነት ግን ድንቹ and corn starch የበቆሎ ዱቄት ማለት ነው። እሱና በዋናነት ድንች ማለት ነው። በጣም አሪፍ ነው የእውነት። ፀጉራችሁ ላይ ራሱ apply ስታደርጉ ምን ያክል ደስ እንደሚል ይሄንን apply አድርጋችሁ ፀጉራችሁ ላይ ቢያንስ እንኳን ከ2 ሰዓታት በኋላ ነው መታጠብ ያለባችሁ። እኔ 2 ሰዓት ነው የማቆየው ስጠቀም ማለት ነው ሁልጊዜም፣ እና በሳምንት ሁለት ጊዜ ብትጠቀሙት ደግሞ በጣም አሪፍ ነው ማለት ነው። አሪፍ ውጤት ታገኙበታላችሁ ማለት ነው።
እኔ ሞክሩት ነው የምለው፣ ማየት ማመን ነው። የእውነት ይሄንን ፀጉር እዩት ማለት ነው። ታዩታላችሁ አሁን apply ሳደርግ ማለት ነው። ክሬማችን በዚህ በደንብ አድርገን mix ማድረግ አለብን፣ የጨመርናቸውን ውህዶች ማለት ነው። አያችሁት? Already ክሬሙ ራሱ ምንድን ነው የሚባለው፣ like melting የሆነ የቅቤ የለም፣ እሱ ነው የሚመስለው color ኡ ራሱ ማለት ነው። ፀጉሬ እንደምታዩት በዚህ መልኩ ይሄን ይመስላል ማለት ነው። ፀጉሬ ላይ አሁን እቀባዋለሁኝ ማለት ነው። Apply እያደረኩ አሳያችኋለሁኝ። በጣም አሪፍ ነው። በጣም ቆንጆ ነው። የእውነት ነው የምላችሁ ተጠቀሙ። ብዙ ጊዜ ማለት ነው እኔ ብዙዎቻችን እኔ እጠቀማለሁኝ ብዙ ጊዜ፣ እንደውም ከምገዛ expensive የሆነ ነገር homemade ነገሮች በጣም ይመቹኛል ማለት ነው። ለፀጉሬ ፀጉሬ lose አያደርግም። በእውነት ጤነኛ ነው። ፎረፎር የሚባል ጭንቅላቴ ላይ የለም ማለት ነው። ድርቀት ምናምን የሚባል ነገርም እንደዛው የለም ማለት ነው። አንዳንዶቹ ግን የሚያስቡት expensive የሆነ ነገር ከሱቅ ላይ ገዝተው መጠቀም ነው የሆነ ውጤታማ ያለ የሚመስላችሁና እሱን ከምታረጉ ይልቅ በቤታችሁ ቀላል የሆነ ነገር በቀላሉ ማግኘት የምትችሉት፣ በጣም ብዙ ወጪ የማታወጩበት ግን ጥቅሙ እጅግ በጣም አሪፍ የሆነ፣ እንዲሁም ለቆዳችንም ለፀጉራችንም ማለት ነው የቤታችን ውስጥ ብናዘጋጅ፣ expensive የሆኑ ነገሮች ላይ focus ባናደርግ ጥሩ ነው እላለሁኝ ማለት ነው። በጣም አሪፍ ነው። በጣም አሪፍ ነው። ተጠቀሙ ትላለሁኝ ማለት ነው። እውነት ባታታ ይሄ ድንች ማለት ነው በጣም አሪፍ ነው ማለት ነው። በተለይ በውስጡ ቫይታሚን C፣ iron፣ zinc፣ phosphate በጣም እነዚህ ነገሮችን የያዘ ነው ማለት ነው። በቫይታሚኖች እንዲሁም በሌላ ሚነራሎች የበለጸገ፣ በ iron እና በ zinc በ phosphate ማለት ነው። እውነት apply አድርጋችሁ ፀጉራችሁን ለውጥ ታዩበታላችሁ ማለት ነው ውዶችዬ ማለት ነው። እኔ ፀጉሬ እንደምታዩት በጣም አሪፍ ነው። እንዴት እንደሚያምር! ይህን ከቀባሁት በኋላ ራሱ straight፣ በቃ straight፣ እስኪዩት በጣም ነው የሚያምረው። እውነት ሞክሩት። ቅቤ ነው የሚመስለው፣ like የተነጠረ ቅቤ የለም። በጣም ነው የሚያምረው እና እንደ ፀጉራችሁ ላይ ራሱ apply ስታደርጉ በጣም ነው ደስ የሚላችሁ ማለት ነው። ቆዳችሁ ንጹህ መሆን አለበት ግን apply ማድረግ ከመጀመራችሁ በፊት ማለት ነው ውዶችዬ። እና እንደዛ አድርጋችሁ ሞክሩት፣ ውጤቱን ታገኙበታላችሁ። አንዴ ሁለቴ ተጠቅማችሁ ኧረ ይሄ ብላችሁ በመሰላቸት አትተው። ደጋግማችሁ ደጋግማችሁ challenge ኡን ቀጥሉበት ማለት ነው። ከዛ በኋላ ነው ለውጡን የምታዩት እንጂ አንድ ቀን ተጠቅማችሁ አይደለም ለውጡን የምታዩት ማለት ነው። ሳትሰለቹ፣ ይሄ ደግሞ በጣም ቀላል ስለሆነ ማለት ነው ብትጠቀሙት አሪፍ ነው እላለሁኝ ማለት ነው። በጣም ነው የማመሰግናችሁ። ቪዲዮዬን ደግሞ like፣ share፣ comment አድርጉ። የምትፈልጉት ጥያቄም ካለ comment ላይ አስቀምጡልኝ። እንዲሁም share like አድርጉ ለሌሎቹ እንዲደርስ ማለት ነው። ስለምታበረታቱኝ ሁሌም እህት ወንድሞች እጅግ በጣም አመሰግናለሁ። በየትኛውም ዓለም ያላችሁ ማለት ነው። እና ይሄ ደግሞ ማስክ ለሁላችንም ይጠቅማል። ተጠቀሙበት። እኔ የተጠቀምኩበት ነው። ፀጉሬን ደግሞ እንደምታዩት ነው እና ብትጠቀሙ አሪፍ ነው። Homemade የሆኑ ነገሮችን expensive ነገር እየገዛችሁ ብትገዙ እንኳን ጥሩም ቢሆን ሌላም ነገር ተጨምሮባቸው ነው የሚሰሩት። እና ከዛ ይልቅ ግን ቤታችን በራሳችን እጅ pure የሆኑ organic የሆኑ ነገሮችን apply ብናደርግ ቆዳችን ላይም ሆነ ፀጉራችን ላይ ተመራጭ ነው ብዬ እላለሁኝ ማለት ነው። እና focus አታድርጉ expensive ከሆኑ ሱፐር ማርኬት ከሚገዙ አሉ የሚገዙ ነገሮች፣ ግን homemade ደግሞ more በጣም አሪፍ ነው ማለት ነው። በራሳችሁ ሰርታችሁ ለውጥ ስታገኙ ምን ያክል ደስ እንደሚል ማለት ነው። እና ደግሞ ያገኛችሁበትን ለውጥ ለሰዎች share ማድረግ አሪፍ ነው ብዬ ስላሰብኩ share አድርጌላችኋለሁ ይሄንን ማለት ነው።